ደም ነበር። በደም ነው፣ ገንዳ ውስጥ ነው የምንጠመቀው። ገንዳ አለ፣ በውሃ አይደለም፣ ገንዳ አለ። ይሄ የጌታ እራት ስትሉ ደም እንዴት ነው? ይሄ ደም የሰው ስጋ ተቆርጦ ነበር የሚሰጠን። ለሊት ለሊት ነው የምንሄደው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ያ ጀማ? ይቺ ልጅ እንደሰማችኋት ገንዳ ሙሉ ደም፣ የሰው ስጋ እየተቆረጠ ይሰጠናል እያለች ነው። ለህግ መቅረብ አለባት። እንደዚህ አይነት ነገር በኢትዮጵያ ውስጥ ካለ የማህበረሰቡን ህልውና ስጋት ላይ የሚጥል ነው። ይችን ብቻ ሳትሆን ዮናታን ጋር የሚቀርቡ ወንጀለኞች ነን፣ ሰው ገድለን ነበረ፣ አደገኛ እጽ እናዘዋውራለን፣ fake account ከፍተን ህዝብን ለህዝብ እናባላለን የሚሉ ወንጀላቸውን የሚናዘዙ ናቸው። ይህን ነገር ዮናታን ለህግ አላቀረበም። እንዴት ነው አንድ ወጣት ሰው ገድሎ ዮናታን ጋር መጥቶ ቃሉን የሚሰጠው? ፖሊስስ ምን እያደረገ ነው? የህግ አስከባሪዎችስ እነዚህን ሰው ገለን ነበር፣ አደገኛ እጽ እያዘዋወር ነበር የሚሉትን ተገቢውን ህግና ስርዓት ተፈጽሞባቸዋል ወይ? ለህግ ቀርበዋል ወይ? ወይስ ዮናታን ከመንግስት እነዚህን ነብሰ ገዳዮች፣ አደገኛ እጽ የሚያዘዋውሩ፣ fake account እየከፈቱ ህዝብና ህዝብ የሚያባሉትን ይቅር እንዲል ፍቃድ ተሰጥቶታል? ፍቃድ ካልተሰጠው እሱ ጋር መጥተው ነብሰ ገዳይ ነን፣ የሰው ስጋ እየተቆረጠ ይሰጠናል፣ ገንዳ ሙሉ ደም የሚሉትን ለምንድን ነው ወደ ህግ ያላቀረባቸው? ያኒ የጸጥታ ኃይሎችስ ዮናታን ጋር መጥተው እንደዚህ ወንጀላቸውን የሚናዘዙትን ሰዎች አይቷቸዋል ወይ? አይቶስ ዝም ለምን ይላቸዋል? ለምሳሌ ይህች ልጅ ምንድን ነው ያለችው? ገንዳ ሙሉ ደም እያለች ነው። የሰው ስጋ እየተቆረጠ ይሰጠናል ያለችው። ስለዚህ አንድ ገንዳ እስከሚሞላ ድረስ ደም ያስፈልጋቸዋል። ስንት ሰው ነው እንደዚህ ገንዳ እስከሚሞላ ደም ያወጡት? ከስንት ሰው ነው? ስንት ሰው ነው የገደሉት? ያኒ ስጋ እየቆራረጡ ያመጡት። እንደዚህ እንደ normal ወሬ ይወራል ወይ? ልጆቻችን ይሄን ነገር ቢሰሙ እንዴት አይነት ነገር ነው እንትን የሚለው? እንደውም አዲስ አበባ ላይ ሰው ጠፋ ተብሎ በስንት ቀን ሲገኝ ሙቶ ነው የሚገኘው። በተለይም የራይድ ሹፌሮች እየሞቱ ነው ያሉት። እና እቺ ልጅ የጸጥታ አካላቶች ይዘው ቢጠይቁና የት አካባቢ ነው እንደዚህ ሰው ስጋ እየተቆረጠ የሚሰጠው፣ ስንት ሰው ነው እስከ ዛሬ የገደሉት የሚለውን ነገር ቢጣራ፣ እንደዚህ አይነት ነገር እየሆነ አልተኗኗርንም። ማህበረሰቡ ስነ ስርዓቱን የጠበቀ ህይወት ነው መኖር ያለበት። ይሄ የማህበራዊ ህይወትን የሚያናጋ ነው። ሰው ስጋ እየቆረጠ እንዴት ነው በመካከላችን በሰላም የሚኖሩት? እና የጸጥታ አካላቶች ይህንን ጉዳይ ቢያዩትና ይሄ ነገር መስተካከል አለበት የምትሉ አካላቶች ይህን ቪዲዮ share አድርጉና ይችን ልጅም ሌሎችም አሉ ወንጀል ሰርቻለሁ እያሉ ዮናታን ጋር ይመጣሉ። እነዚህ ሰዎች እንትን መጠየቅ አለባቸው። ዮናታን ራሱ ለምንድን ነው ገዳይ ነኝ፣ እንዲህ ነኝ፣ ወንጀለኛ ነኝ ሲሉ ወስዶ ለህግ ያላስረከባቸው? እሱ ፍቃድ አግኝቷል ከመንግስት? ይሄ ነገር ግልጽ አልሆነልንም።